ጽናት እንግዲህ ከኪራ እርጉዝ መሆኗን አረጋግጣለች። ምክንያቱም ለውጭ process ጀምራ ነበረ። ለዛ process medical ስትሰጥ እርጉዝ እንደሆነች ነግራ ተነግሯታል። በጣም ነው ያዘነችው። አባቴ የአባቴን ተስፋ ጨለምኩ፣ ምን አድርጌ ነው ፈጣሪ ወይ እኔ ሌላ ሰው የምትፈትናት ነው ወይ ያለች ነበር። እንግዲህ ያው ከኪራ ጋር በፈጸመችው ስህተት ምክንያት አርግዛለች። ሶሲም እንግዲህ የኪራ ልጅ እንዳላረገዘች ጽናት በዛም በዚህም ብላ እውነቱን አውጥታለች ማለት ነው። ሶሲም እንግዲህ አምናለች የእሷ ልጅ እንዳደለ። እሱም ኪራም ሶሲን ዓይንሽን እንዳላይ ብሎ ከቤት አስወጥቷታል ማለት ነው። ሁሉም እንግዲህ ተረባርቦባታል። ሶሲም ጽናትን አንቺ ሴት ነሽ፣ አንቺን ይሰማሻል እምኝ ብትላት አላዘነችላትም። ምክንያቱም ሶሲ ጽናትን አሳግታት ነበረ ማለት ነው። ሰላም ሰላም ብያለሁ። ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትረፍርፍ ይበልልኝ። ሙስሊም እህት ወንድሞቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። እንግዲህ ባለፈው ጽናት ታግታ ነበረ ድራማው ያለቀው ማለት ነው። ነገር ግን ጽናት ልጁን አታላ አምልጣለች። እዛ ታግታ እንግዲህ ሱሲ ሄዳ ነበር አጠገቧ። ከዛ ሱሲን ብትለምናትም አሁን እንደፈለገ ሲጫወቱብሽ ምን ስትላት ለምናት ነበረ ጽናት። ነገር ግን ሱሲ አሻፈረኝ ብላ ነበረ። ከዛ ልጁን እንግዲህ ሽንቴ መጥቶብኛል ብላ ሽንት ቤት እንዲወስዳት ከጠየቀችው በኋላ ሮጣ አምልጣለች። ሱሲ እያሰበች የነበረው እሷን እዛ እንደፈለገ በዱርዬ እንዲጫወቱባት ፈርዳባት ነበረ። ነገር ግን የአባቴ ጸሎት ረድቶኝ አምልጫለሁ ብላለች። ከኪራ እንግዲህ እሷም ጽናትን በስነ ስርዓት እንደመልስል ብላ ኪራን ቃል አስገብተው ነበረ። ቃል ያስገባችው ምክንያት ለእናትየዋ እንዳረገዘች ከሱ እንዳረገዘች እንድትነግር ነበረ ማለት ነው። ነገር ግን አልተሳካም። ጽናት የአባቴ ጸሎት ረድቶኛል አምልጬ መጥቻለሁ። እሷ እንዳለችው እሷ ሳትሆን ያስፈታችኝ እኔ ሽንቴን ልሸና ነው ብዬ አምልጬ ነው የመጣሁት ብላ ነግረዋለች ማለት ነው ለኪራ። እና ልጁም ያንተ አይደለም ያረገዘችው ከሌላ ነው ስትለው በጣም ነበር የደነገጥኩት። እንደ አጋጣሚ ደግሞ ሁሉም ነበሩ፣ ኪራም፣ ምሩም፣ ናሆሚም እና በጣም ነበር የደነገጡት ሁሉም። ከዛ እንግዲህ ብትለም በዛም ብትል ልታሳምንም ብትሞት ያ የድሮ ቃል የገባህልኝ እያለች ብትለምነውም እናቴ ትሞትብኛለች ምናምን ስትል ምንም ሊያምናት አልቻለም። ከዛ እንግዲህ በጥፊ ይመታታል። ጽናትን ስትሰርባት ብሎ አሁንም ሁለተኛ ጊዜ በጥፊ ያነዳታል ማለት ነው። ከዛ እንግዲህ እውነቱን አዎ ያንተ ልጅ አይደለም ትላለች። በጣም የምታፈቅረውና የምትወደው ልጅ ነበር ትላለች። ከዛ እንግዲህ ያው ታምናለች ማለት ነው። ያው የምታፈቅረው ሰው ደግሞ እንደ ከዳት ነጥሯት እንደሄደ እሷም እንግዲህ ኪራን እንዳማራጭ አድርጋ መጣች ማለት ነው። ኪራም እንግዲህ ባመንኩሽ የልጅነት ስላልሽኝ ስለተቀበልኩሽ ይሄን ነው የሚገባኝ እያለ በጣም ይነግራታል። ምክንያቱም እሺ ያ ሁሉ ነገር ብትለው ብትጠይቀውም ኪራ ያው ከእሷ እንድትወጣ ያን ሁሉ ነገር ሆኜልሻለሁ፣ ስለዚህ ለእኔ ይሄ ይገባኛል ብሎ ነግሯት ነበረ። ነገር ግን ማንም የተረዳት የለም። በእርግጥ አንዳንዴ ህይወት ቀኝ ስሏት ግራ ትሆናለች። ግን ከመዋሸት እውነቱን ብትነግር እውነቱን ብንናገር ተጠቃሚዎች እኛ እንጂ ተጎጂዎች አንሆንም። ግን ያው ሶሲ በስተመጨረሻም ውርደቷን ተከናንባለች። እሷ ልታጠምድ ነበር ያሰበችው። እናቴ ስትለው አያገባኝም እናትሽን የገደልሻት እዛ ውስጥ ስትገቢ ነው፣ እዛ ውስጥ ስትገቢ ነው ይላታል ማለት ነው። ነገር ግን እሷ በእናት አሳባ እሷ የራሷን ነገር ነበር ያመቻቸችው፣ የራሷን ፍላጎት። የሰው የሰው የሆነ ነገር ለሌላ ሰው መስጠት ይከብዳል። ምክንያቱም ነገ ተጎጂ የምትሆነው እሷ ነች ብታስበው ኖሮ ማለት ነው። እንግዲህ ከዛም እንግዲህ ጽናት ያው ልጁ በድንጋይ መቷት ስለነበረ ክላሷ ትገባ ቁጭ ብላ እያሻሸች ኪራ ይመጣል። ከዛ ኪራ ሲመጣ ትነግረዋለች። ከዛ ልብሴ እንዳታወልቅ አፍራለሁ ብላ ያሻታል ማለት ነው። ከዛ ሊሰማ ሲል ደግሞ የፍቅር መቀስ ነው የሚባለው ናሆሚ መጣባቸው ይደርስባቸው በጣም ይደነግጣሉ። ከዛ እራት ላቅርብ ምግብ ልስጥ ምናምን ትላለች። እንዴ ምን ሆነሻል? ምን ሆናችኋል? ምን ተደነጋግጣችኋል? ያለሽ እኮ ክፍል ወይ ለካ ክፍሌ ነኝ እንዴ ትላለች። ይደነግጣሉ ማለት ነው ሲያያቸው። ከዛ እንግዲህ ያው ጽናት ምርመራ ሰዓት ስለነበረባት ስለዛ ሲያወሩ ኪራ ተናዶ ይሄዳል። ለካ ልትሄጂ ነው አልተውሽም እንጂ መሄድሽን ብሎ ተናዶ ይሄዳል ማለት ነው። ከዚህ ሁላ ግን እኔ የምለው ኪራዬ ፍቅሩን ግልጽ አድርጎላት ቢገላገልና ከጽናት ጋር ቢሆኑ በጣም ደስ ይልና ያምራል ማለት ነው። ግን ደህና እያወራት ድንገት ቀይር ይላል። ያው እንግዲህ የፍቅር ጸባዩ ሊሆን ይችላል አይታወቅም ማለት ነው። እና እንትና ጽናት ትሄዳለች ወደ ሆስፒታል ልትመረመር ማለት ነው። ከዛ እንግዲህ እየሄደች ያለ መንገድ ላይ ይደርስባታል። መንገድ ላይ ሲደርስባት ያው ግራ እየተጋባ እኔ ምን አገባኝ አይደለም እግሯን ጫማዋን ቢስማት ምን እያለች ታወራለች። ምን ሆነሽ ነው ምናምን ሲላት ያው እሷም ልብህን አዳምጥ ቤቲ ለምን ተመልሳ መጣች? እንግዲህ ቤቲ የጽናት የሱሲን እውነት ስታቅ ተመልሳ ወደ ኪራ መታለች። ግን ሄዳ ነበረ ከዚህ በኋላ የእነሱ ነገር አብቅቷል ተብሎ ትታ ሄዳ ነበር። ነገር ግን የሱሲ ሱሲ ከሱ እንዳረገች ስትሰማ እንደ አዲስ ፍቅርን ለማደስ ትመለሳለች ከቤት ተመልሳ ደግሞ እንግዲህ የኪራ ልብስ ትለብሳለች። የኪራ ልብስ ለብሳ ስታይ ጽናትን ሁሉም ይናደዳሉ። ምክንያቱም ጽናት በጣም ስለምትወደው ኪራ ስለምታስብለት፣ ቤቲ ደግሞ ፍቅርን በጭቅጭቅ ነው የምታስበው። በጣም ተጨቃጫቂነት እያንዳንዱን ነገር ጭቅጭቅ ውስጥ ስለምትወስድ ብዙም ተደማጭነት የላትም ማለት ነው። ከዛ ለስለስ ብላ ከምሩ ጋር ትቀርባለች። እንደተቀየረች ጥሩ መሆን እንዳለባት እነሱን ያደረገቻቸውን ነገር በ system ለራሷ ነገር ናይ ምሩም እንግዲህ ነገሩ ስላላማራት አይ የምርሽን ተቀይረሽ ከሆነ በጣም ደስ ይላል፣ እኔ አሁን ልገብቼ ማረፍ ፈልጋለሁ ብላ ተነስታ ጥላት ትሄዳለች ማለት ነው። ጽናትም እንግዲህ ሐኪም ቤት ስትሄድ እርጉዝ እንደሆነች እንዳረገዘች ይነገራታል። በጣም ታለቅሳለች፣ በጣም ታዝናለች። እንግዲህ የምርመራ ወረቀቱን ይዛ መጥታ ኪራ ላይ ትጮህበታለች ማለት ነው። ኪራም ምን እንደሆነች ቢጠይቃትም ምንም ብትላት ተምሬያለሁ ትለህ የለ አንብብ ይሄን ወረቀቱን አንብብ ብላ ትለዋለች። በጣም እየጮኸችበት ህይወቴን አጨለምኩ፣ በአንድ ቀን ስህተት ሁል ጊዜ አትውቀሽኝ ደጋግሞ ይላታል። በአንድ ቀን ስህተት ሁል ጊዜ አትውቀሽኝ ይላት ነበረ። ሁል ጊዜም ደግሞ እሷ ትወቅሰው ነበረ። በሱ ምክንያት ህይወቷ እንደጨለመ አንድ ቀን የፈጸምናት ስህተት ናት ሁል ጊዜ ከልባችን ገብታ የምትሰረስረን እንደ እውነቱ ማለት ነው። እና አንዳንዴ ሳናስበው የምናደርጋቸው ስህተቶች ዋጋ ያስከፍሉናል። ነገር ግን ከዛ ሁሉ እውነታውን አምኖ መቀበልና መጋፈጥ የተሻለ ነው። እና ጽናት በጣም እያለቀሰች በጣም እያዘነች ነበረ። ኪራም በጣም ግራ ተጋብቷል። በቃ ውሸት ነው በይኝ፣ በቃ አይደለም እውነት ነው እንዳትኝ ውሸት ነው በይኝ ይላታል። ወረቀቱን አንብቦ ሲያየው እንዳረገዘች ከማን ነው ደግሞ ከማን ነው ትለኛለህ እንዲህ እያለች እሱን ትሰድበዋለች ማለት ነው። በዛን ሰዓት እንግዲህ ኪራም ግራ ይጋባና ጥሏት ይሄዳል። እሷም ማልቀሷን ለምን እያለች በራሷ ላይ ማማረሯን ትጀምራለች። ምክንያቱም እሷ ፍላጎትና አላማው የነበረው አባቷን ማሳከም ህይወትን ቀይራ ተቀይራ መኖር ነበረ። ግን ያው አንዳንዴ ህይወት ከፍ ስንል ዝቅ ታደርገን ዝቅ ያሉት ደግሞ ከፍ ይላሉ ማለት ነው። እኔ የተረዳሁት ከዚህ ድራማ ላይ ከዛ ተነስታ ትወጣለች እያለቀሰች ቤቲ ኪራ ጋር ትመጣለች። እንግዲህ ቤቲም እንግዲህ በተለሳልሳ ምን ስራ አለ ምን እያለች የምትለው እኔ ጥሩ mood ላይ አይደለም ሂጂ ውጪ እንወጣለን ተባብለን አልነበረም ወይ ምናምን ብትለው እሱ ሊሰማት አልቻለም። ጥሩ mood ላይ አይደለሁም ከአጠገቤ ዘር ቤቱን ጭራሽ የእንትን ቤት ሊያደርጉት ነው ሲል ማን ደግሞ ማን አረገዘ ብላ ቤቲ በጣም ትደነግጣለች።